ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ማዕከል የዕለተ ሰኞ ረፋድ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር አረጋዊ ሲሳይ ነኝ። በቅድሚያም ዋና ዋና ዜና። ፕሮፌሰር በለጠ ሞላ የአብን ሊቀመንበር እንዲሁም አቶ ክርስቲያን ታደለ የፖለቲካ ጉዳዮች ኃላፊ ሆነው ተሾሙ። የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓ በህዳሴው ግድብ ድርድር ዙሪያ አገር አቀፍ ሰላማዊ ሰልፍ ሊጠራ እንደሚችል አስጠነቀቀ። የአማራ ወጣቶች ማህበር በተሳሳተ መንገድ እየተጓዘ ካለው አዴፓ ጋር ፈጽሞ ህብረት ሊኖረኝ አይችልም አለ። ተመልካቾቻችን፣ ዜናዎቹን በዝርዝር እንመለከታለን። ቀዳሚ ወዳደረኩት ዜና አልፋለሁ። ፕሮፌሰር በለጠ ሞላ የአማራ ብሔራዊ ንቅናቄ አብን ሊቀመንበር እንዲሁም አቶ ክርስቲያን ታደለ ደግሞ የፖለቲካ ጉዳዮች ኃላፊ ሆነው ተሾሙ። ሪፖርተራችን አባይ ዘውዱ ተጨማሪ አለው።
የአማራ ብሔራዊ ንቅናቄ አብን የካቲት 14 እና 15 ቀን 2012 ዓ.ም ያካሄደው አንደኛ አስቸኳይ ጠቅላላ ጉባኤ የንቅናቄውን የስራ አስፈጻሚ አባላት በመምረጥ ተጠናቋል። የአማራ ብሔራዊ ንቅናቄ የካቲት 14 እና 15 ቀን 2012 ዓ.ም አንደኛ አስቸኳይ ጠቅላላ ጉባኤውን የምርጫ ቦርድ ታዛቢ በተገኘበት በደብረ ብርሃን ከተማ አካሂዷል። ጉባኤውን በንግግር የከፈቱት የንቅናቄው ሊቀመንበር ዶክተር ደሳለኝ ጫኔ አብን የአማራን ሕዝብ ጥያቄ መመለስ በሚያስችለውና ወቅቱ በሚፈልገው ልክ ይገኝ ዘንድ ላለፉት ጊዜያት የመጣበትን መንገድ መርምሮም በጥናት ላይ የተመሰረተ መዋቅራዊ ማሻሻያ መዘጋጀቱን ገልጸው በዚህ ላይ ጠቅላላ ጉባኤው በደንብ ተወያይቶ አቋም እንዲይዝበት ጠይቀዋል። ጉባኤው በመጀመሪያ ቀን ውሎው የአብን መዋቅራዊ ማሻሻያ ሪፎርም አስፈላጊነትና ዓላማን፣ የንቅናቄው የጥቅል ስራ ክንውን ሪፖርት፣ የፋይናንስ ኦዲትና ኢንስፔክሽን ሪፖርት፣ የብሔራዊ ምክር ቤቱ ሪፖርት፣ የተሻሻለው የንቅናቄው መተዳደሪያ ደንብ ቀርቦ በጠቅላላ ጉባኤው አባላት ሰፊ ውይይት ካደረገ በኋላ አጽድቋል። ጠቅላላ ጉባኤው አምስት ተለዋጭ አባላት ያሉት 45 የንቅናቄው ማዕከላዊ ኮሚቴ አባላትን በሚስጥር ድምፅ አሰጣጥ መርጦ ያጸደቀ ሲሆን የተመረጡት አባላትም የድርጅቱን ሊቀመንበርና ምክትል ሊቀመንበር መርጠዋል። በተጨማሪም በሊቀመንበሩ የቀረቡለትን ብሔራዊ የስራ አስፈጻሚዎችን አጽድቋል። በዚህም መሰረት ዘጠኙ የአብን ስራ አስፈጻሚ አመራሮች ረዳት ፕሮፌሰር በለጠ ሞላ ሊቀመንበር፣ አቶ ዩሱፍ ኢብራሂም ምክትል ሊቀመንበር፣ አቶ አዲስ ሀረገወይን የፖሊሲና ስትራቴጂ ኃላፊ፣ አቶ ጣሂር መሐመድ የህዝብ ግንኙነት ኃላፊ፣ ዶክተር ቴዎድሮስ ኃይለማርያም የውጭ ጉዳይና ዓለም አቀፍ ግንኙነት ኃላፊ፣ አቶ ጋሻው መርሻ የአደረጃጀት ጉዳይ ኃላፊ፣ አቶ መልካሙ ጸጋዬ የጽህፈት ቤት ኃላፊ፣ አቶ ጥበበ ሰይፈ የህግና ስነ ምግባር ኃላፊ፣ አቶ ክርስቲያን ታደለ የፖለቲካ ጉዳዮች ኃላፊ ሆነው ተሹመዋል።
የአማራ ብሔራዊ ንቅናቄ አብን አዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ከሚገኙ አባላትና ደጋፊዎቹ ጋር ውይይት አደረገ። ፍቅረሽ መልስ ተከታትሎታል። አብረን እንከታተል።
የአማራ ብሔራዊ ንቅናቄ አብን ሶስተኛውን የአዲስ አበባ ማስተባበሪያ ቅርንጫፍ ጽሕፈት ቤቱን በንፋስ ስልክ ላፍቶ ክፍለ ከተማ ለቡ መብራት ኃይል አካባቢ በሚገኘው ሳሙኤል ህንፃ ሁለተኛ ፎቅ ላይ ከፈተ። የአማራ ብሔራዊ ንቅናቄ የአዲስ አበባ ማስተባበሪያ ጽሕፈት ቤት ትናንት የካቲት 15 ቀን 2012 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ከሚገኙ አባላትና ደጋፊዎች ጋር በንቅናቄው ዓላማና አጠቃላይ የስራ እንቅስቃሴ፣ በአማራ ብሔርተኝነት ብሎም በሀገራዊ ወቅታዊ ጉዳዮች ዙሪያ ውይይት አድርጓል። የአብን ዓላማ፣ አጠቃላይ እንቅስቃሴና ወቅታዊ ሀገራዊ ጉዳዮችን በተመለከተ በአብን የኢኮኖሚ ጉዳዮች ኃላፊ አቶ ካሱ ኃይሉ ቀርቦ ውይይት ተደርጎበታል። አቶ ካሱ የአማራ የህልውና አደጋ ለመቀልበስ አብን ጠንክሮ እየሰራ እንደሚገኝም ገልጸዋል። የአብንን መሪዎች በማሰር የሚቆም የአማራ ሕዝብ ጥያቄ የለም ያሉት የአዲስ አበባ የአብን ማስተባበሪያ ጽሕፈት ቤት የፖለቲካ ጉዳዮች ኃላፊ አቶ አንተነህ ስለሺ በመንግስታዊ እገታ ስር የሚገኙ የአብን አባላትና መሪዎች እስኪለቀቁ ድረስ ትግሉ ተጠናክሮ እንደሚቀጥል ገልጸዋል። ከዚህም ባለፈ ትግላችን አማራዊነትና የአማራ ብሔርተኝነትን በትውልድ ቅብብሎሽ ሂደት ውስጥ መርሃችን አድርገን የማይናወጥ ዘላለማዊ ንቡራዊ መሰረቱን የማጽናት ትውልዳዊ ታሪካዊ ኃላፊነታችንን መወጣት እንዳለበት በአጽንኦት ተናግረዋል። ተሳታፊው ማንኛውም አማራዊ ግዴታውን ለመወጣት ዝግጁ መሆኑን ከመግለጹም ባሻገር በመድረኩ ላይ በመንግስታዊ እገታ ስር የሚገኙት የአብን አመራሮች ፎቶ ለጨረታ ቀርቦ በ5,000 ብር ተሸጧል። በውይይቱ መጨረሻ ላይ የአማራ ብሔራዊ ንቅናቄ የአዲስ አበባ ማስተባበሪያ ጽሕፈት ቤት የንፋስ ስልክ ቅርንጫፍ ጽሕፈት ቤቱን ለቡ መብራት ኃይል አካባቢ በሚገኘው ሳሙኤል ህንፃ ሁለተኛ ፎቅ ላይ መክፈቱን አብስሯል። የአብን አዲስ አበባ ማስተባበሪያ ጽሕፈት ቤት ከአሁን ቀደም መሰል ቅርንጫፍ ጽሕፈት ቤቶችን በአዲስ ከተማና በኮልፌ ክፍለ ከተማ መክፈቱ ይታወሳል። መረጃው የፍኖተ አብን ነው።
የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ በህዳሴው ግድብ ድርድር ዙሪያ አገር አቀፍ ሰላማዊ ሰልፍ ሊጠራ እንደሚችል አስጠነቀቀ። ሙሉዬ ንጋት ተጨማሪ አዘጋጅታለች።
የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ መንግስት በህዳሴ ግድቡ ድርድር ላይ የኢትዮጵያን ጥቅም አሳልፎ ወደ መስጠት አዝማሚያ ከሄደ ሰላማዊ ሰልፍ ሊጠራ እንደሚችል አስጠንቅቋል። የኢዴፓ ሊቀመንበር አቶ ልደቱ አያሌው ለኢትዮ ኤፍኤም እንደተናገሩት አብሮነት በሚል መጠሪያ በጋራ ለመስራት ከተስማሙ የኢትዮጵያ ሀገራዊ ንቅናቄ ኢሃን እና ከህብር ኢትዮጵያ ጋር በቅርቡ በኃላፊነት እንደሚስማሙ የፖለቲካ ጎራ በሰጠነው መግለጫ የኢትዮጵያ ወቅታዊ ሁኔታ ሰላማዊ ሰልፍ እንደማይመች አሳውቀናል ብለዋል። የኢዴፓ ሊቀመንበር አቶ ልደቱ አያሌው ለኢትዮ ኤፍኤም እንደተናገሩት አብሮነት በሚል መጠሪያ በጋራ ለመስራት ከተስማማ ነው ከኢትዮጵያ ሀገራዊ ንቅናቄ ኢሃንና ከህብር ኢትዮጵያ ጋር በቅርቡ ኃላፊነት እንደሚስማሙ የፖለቲካ ጎራ በሰጠነው መግለጫ የኢትዮጵያን ወቅታዊ ሁኔታ ለሰላማዊ ሰልፍ እንደማይመች አሳውቀናል ብለዋል። የህዳሴ ግድቡ ድርድር በጥንቃቄ እንዲያዝ ከመነሻው አንስቶ እየጮህን ነው። የሀገራችን ወቅታዊ ሁኔታ ስለማይመች ሰላማዊ ሰልፍ ደግሞ ለመጥራት አልወደድንም ያሉት አቶ ልደቱ አያሌው፣ ሆኖም ግን የኢትዮጵያ ሕዝብ ከአባይ የሚበልጥበት ምንም አይነት ጥቅም ስለሌለ መንግስት በእነ አሜሪካ ጫና ስር ወድቆ ይህንን ብሔራዊ ጥቅማችን አሳልፎ የመስጠት አዝማሚያ ካሳየ ሰላማዊ ሰልፍ እስከ መጥራት ልንደርስ እንችላለን ብለዋል። እስራኤልና አሜሪካ ያላቸው ወዳጅነት ማንም የማያውቀው ነው። እስራኤል ደግሞ በመካከለኛው ምስራቅ ያላትን ጥቅም በግብጽ በኩል ነው የምታስጠብቀው። ስለሆነም አሜሪካ የምትገባበት የትኛውም ድርድር ለግብጽ የሚያደላ ነው የሚሆነው ብለዋል። ቀድሞውንም አሜሪካና የገንዘብ ተቋሞቿ ታዛቢ ሁኑ ሲባል ኢትዮጵያ ፈቃደኛ መሆን አልነበረባትም ያሉት አቶ ልደቱ አሁንም ከድርድር ወጥታ በአፍሪካውያን በተዘጋጀ ድርድር ማዕቀፍ ለሁሉም የሚበጅ ስምምነት ነው መፈራረም ያለባት ሲሉ ተናግረዋል። እስከዚያው ግን የፖለቲካ ፓርቲዎች ብቻ ሳይሆን ሁሉም ኢትዮጵያዊ በጭንቀትና በታዛቢነት ብቻ ሳይሆን መንግስት ላይ ጫና በመፍጠር ከታሪክ ተወቃሽነት ሁላችንም ራሳችንን ማዳን አለብን ብለዋል። በኢትዮ ኤርትራ ጦርነት በባድመ ጉዳይ በአልጀርስ የተደረገውን ስምምነት እንዳይፈረም ኢዴፓ በወቅቱ ህዝባዊ እንቅስቃሴ ሲያደርግ ነበር። ይህንንም ስምምነት በመቃወም በመስቀል አደባባይ ከፍተኛ ቁጥር ህዝብ የተሳተፈበት ሰልፍ አድርገን ነበር። የሚሰማን አጣን እንጂ ስምምነቱ ተፈርሞ በዚህ ስምምነት ሳቢያ ከገባንበት አጣብቂኝ እስካሁን መውጣት አልቻልንም ብለዋል አቶ ልደቱ። የአሁኑ መንግስትም ከቀድሞ መንግስት ታሪካዊ ስህተት ሳይማር ስምምነቶችን ለመፈረም በሂደት ላይ ያለ ይመስላል። ለኢትዮጵያ ሕዝብ ከአባይ የሚበልጥ ምንም አይነት ብሔራዊ ጥቅም ስለሌለ መንግስት በማንኛውም የውጭ ኃይል ጫና ምክንያት ብሔራዊ ጥቅማችን አሳልፎ የመስጠት አዝማሚያ ካሳየ በሀገር አቀፍ ደረጃ ሰላማዊ ሰልፍ እስከ መጥራት ድረስ ልንደርስ እንችላለን ብለዋል። በቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የተመራ የኢትዮጵያ ልዑክ ዛሬ ረፋድ ከግብጽ ፕሬዝዳንት አብዱልፈታህ አልሲሲ ጋር መወያየቱ ይታወሳል። ኢትዮጵያና ግብጽ በህዳሴው ግድብ ውሃ አሞላል ዙሪያ ባለመግባባታቸው በግብጽ ጋባዥነት አሜሪካና የዓለም ባንክ በታዛቢነት በሚል በዋሽንግተን ሲደራደሩ ቆይተዋል። ይሁንና አሜሪካና ዓለም ባንክ ከታዛቢነት ወደ አደራዳሪነት እና አስገዳጅነት መቀየራቸውን የኢትዮጵያ ተደራዳሪ ቡድን አባላት ባሳለፍነው ሳምንት በአዲስ አበባ በነበረው ውይይት ላይ መናገራቸው አይዘነጋም። በዚህ ምክንያትም ኢትዮጵያ ከ70 ዓመት በፊት ተከስቶ ወደ ነበረው የቀዝቃዛው ጦርነት ወቅት ገጥሟት ወደ ነበረው የዲፕሎማሲ አጣብቂኝ ውስጥ መግባቷን የዲፕሎማሲና የዓለም አቀፍ ግንኙነት ባለሙያዎች በመናገር ላይ ናቸው። ኢትዮጵያ አሁን ላይ ገጥሟታል በተባለው ብሔራዊ አጣብቂኝ እንደተጨነቁና መላ በመፈለግ ላይ ናቸው የሚባሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ካይሮ የላኩት የአሁኑ ልዑክ መካረሮችን ያረግብላቸዋል ተብሎ ይጠበቃል። ዘገባው የኢትዮ ኤፍኤም ነው።
የአማራ ዴሞክራሲ ኃይል ንቅናቄ አዴሃን የአማራ ህልውናን ለማስከበር ተመሳሳይ ዓላማና ፕሮግራም ካላቸው የፖለቲካ ፓርቲዎች ጋር እስከ ውህደት ድረስ በጋራ ለመስራት ዝግጁ መሆኑን አስታወቀ። ሙሉ ንጋት።
የአማራ ዴሞክራሲያዊ ኃይል ንቅናቄ አዴኃን ከጅምሩ ኃይል አማራጭን መሰረት አድርጎ የተነሳ ቢሆንም የለውጥ ሂደቱን ተከትሎ በሰላማዊ መንገድ ለመታገል በምርጫ ቦርድ ተመዝግቦ እየተንቀሳቀሰ የሚገኝ የፖለቲካ ድርጅት መሆኑ ተገልጿል። የአዴኃን ሊቀመንበር አቶ ተስፋሁን አለምነህ እንዳሉት የአማራ ሕዝብ ተገቢውን የፖለቲካ ውክልና አግኝቶ ህልውናው ተከብሮ ኢኮኖሚያዊ ተጠቃሚነቱ እንዲያረጋግጥ ሳያወላውል የሚታገል ሀቀኛ የአማራ ድርጅት መሆኑንም ጠቁመዋል። የአማራን ህልውና ለማስከበር በሚደረገው ትግልም ከሌሎች የፖለቲካ ድርጅቶች ጋር በሚያግባቡ ጉዳዮች በቅንጅት ለመስራት፣ ከዚህም ባሻገር በዓላማና በፕሮግራም አንድ ከሚሆኑ ወይም በጣም ተቀራራቢ ከሚሆኑ እስከ መዋሃድ ድረስ አብሮ ለመስራት ዝግጁ መሆኑንም ሊቀመንበሩ አስታውቀዋል። የአማራን ህልውና ለማስከበር በሚደረገው ትግልም ከሌሎች የፖለቲካ ድርጅቶች ጋር በሚያግባቡ ጉዳዮች በቅንጅት ለመስራት፣ ከዚህም ባሻገር በዓላማና በፕሮግራም አንድ ከሚሆኑ በጣም ተቀራራቢ ከሆኑ እስከ መዋሃድ ድረስ አብሮ ለመስራት ዝግጁ መሆኑንም ሊቀመንበሩ አስታውቋል። አዴኃን ህገ መንግስቱ ዲሞክራሲያዊነት በተሞላበት መልኩ መስተካከልና በኢትዮጵያ ሕዝብ በቀጥታ ተሳትፎ መጽደቅ አለበት ብሎ ያምናል ብለዋል። እንዲሁም በኢትዮጵያ ዲሞክራሲያዊ በሆነ መንገድና ሕዝብ ባመነበት የምርጫ ሂደት በተመረጡ የሕዝብ እንደራሴዎች የጸደቁ ሕጎችን ኢትዮጵያ ለማስተዳደር እውነተኛ ይሆን ዘንድ በጽናት ይታገላል ሲል ሊቀመንበሩ ገልጸዋል። መረጃውን ለማጠናከር የአዴኃን ይፋዊ የፌስቡክ ገጽን በምንጭነት ተጠቅመናል።
የአማራ ወጣቶች ማህበር በተሳሳተ መንገድ እየተጓዘ ካለው አዴፓ ጋር ፈጽሞ ህብረት ሊኖረኝ አይችልም አለ። አባይ ዘውዱ ተጨማሪ አለው።
የአማራ ወጣቶች ማህበር የቀደምት አባቶች ያስቀመጡለት ስያሜ ታሪክና ስሪቶቹን እንደ አብነትም ኮምቦልቻ ቢራሮም፣ ወልዲያ የእጁ ገነቴ፣ ወሎ ቤተ አማራ፣ ደሴ ላኮ መልዛም፣ ራያ አንጎት፣ ከሚሴ ምድረገኝ መሆኑን በመቀበል እየሰራ መሆኑንና የአማራ ማንነትና ግዛቶቹም ኢተነጣጣይ መሆናቸውን ያምናል ያለው የማህበሩ ሊቀመንበር ወጣት አስናቀ መንገሻ ነው። በሁሉም አካባቢዎች ታሪኩን ከነግዛቱ ሳይነጣጠል ጠንቅቆ የሚረዳም በእውቀት ላይ የተመሰረተ የወጣት ማህበር መሆኑን የገለጸው ሊቀመንበሩ በተለይም የ1960ዎቹ ትውልድ የሳተውና ያደረሰው በደል እንዳይደገም እየሰራ መሆኑ ነው ያስታወቀው። ማህበሩ አማራ ባለበት ሁሉ መገኘት አለበት በሚል እየተንቀሳቀሰ መሆኑን ያወሳው ወጣት አስናቀም በግለሰብ ደረጃ ግለሰባዊ አመለካከት ያላቸው ሰዎች ካሉ እነሱ ከማህበሩ ሊወጡ ይችላሉ እንጂ ማህበሩ በተቋምነቱ ይቀጥላል ነው ያለው። የአማራ ወጣቶች ማህበር ምንም እንኳ ከዝንጀሮ ቆንጆ ባይመረጥም ከዛሬ ነገ አዴፓ በውስጡ ጠንካራ ሰዎችን በመተካት ይሻሻል ይሆናል በሚል እሳቤም የተሰጠውን እድል እንዳባከነ የማህበሩ ሊቀመንበር አስረድቷል። አዴፓ ህዝቡ ከፍተኛ ስጋት በገባበት በአሁኑ ጊዜ ስራና ሰራተኛን ማገናኘት ካለመቻሉም በላይ የአማራን ህዝብ ውስጣዊ አንድነትን በከፍተኛ ሁኔታ እየተገዳደረ ያለ ድርጅት ነው ሲል ወጣት አስናቀ ተናግሯል። በመሆኑም እንደ አማራ ወጣቶች ማህበር ግምገማ አሁን ባለበት ሁኔታ የፌዴራል መንግስት ከሚጎዳው ይልቅ የክልሉ መንግስት የአማራን ህዝብ እየጎዳው ይገኛል ብሏል። አዴፓ ለውጥን የሚደግፉ የተለያዩ አደረጃጀቶችን ከማገዝ ይልቅ አንዳንድ ተከፋይ አክቲቪስቶችን በማሰማራት በማህበራዊ ሚዲያ ላይ ዘመቻ ከፍቷል ያለው ወጣት አስናቅም በተለይም የማህበሩን አመራሮችና አባላትን ለማሸማቀቅና ዓላማውን ለማደናቀፍ እየተንቀሳቀሰ መሆኑን ተገንዝበናል ነው ያለው። በመሆኑም ድርጅቱ በዚህ ሁኔታ እስከቀጠለ ድረስ የአማራ ወጣቶች ማህበርና አዴፓም የሆነ የክልሉ መንግስት ፈጽሞ ከዚህ በኋላ ህብረት አይኖራቸውም ብሏል። የአማራ ወጣቶች ማህበር ሲቪክ ማህበር በመሆኑም የየትኛውም የፖለቲካ ፓርቲ ጥገኛ አለመሆኑን የገለጸው ሊቀመንበሩም የካቲት 11 ቀን 2012 ዓ.ም በአዲስ አበባ የመክፈቻ ጉባኤ በማካሄድ ከክፍለ ከተሞች የተውጣጡ አባላት ያሉት ጊዜያዊ አደራጅ ኮሚቴ መዋቀሩን አውስቷል። የአማራ ወጣቶች ማህበር በሀገር አቀፍ ደረጃ ዋና ጽሕፈት ቤቱንም በሸዋ አዲስ አበባ በረራ ላይ ለመክፈት የቅድመ ዝግጅት ስራዎችን እየሰራ እንደሚገኝ አስታውቋል።
38 ሚሊዮን ብር ወጪ የተደረገበትና መቅደላን ከታች ጋይንት ጋር የሚያገናኘው የበሸሎ ድልድይ ተመረቀ። ተጨማሪውን አብረን እንከታተል። በቀድሞው የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንን ስም የተሰየመው የበሻሎ ድልድይ ምክትል ጠቅላይ ሚኒስትሩን ጨምሮ የፌዴራልና የክልል የስራ ኃላፊዎች በተገኙበት ትላንት ተመርቋል። የበሻሎ ድልድይ በደቡብ ጎንደር ዞን ታች ጋይንት ወረዳንና ደቡብ ወሎ ዞንን መቅደላ ወረዳን ያገናኛል። ድልድዩ 156 ሜትር ርዝመት ያለው ሲሆን 38 ሚሊዮን ብር ወጪ እንደተደረገበትም ተገልጿል። የአማራ ክልል መንገድና ትራንስፖርት ቢሮ ኃላፊ አቶ ደሳለኝ ወዳጆ ለአብመድ እንደገለጹት ወጪው ሙሉ በሙሉ በክልሉ መንግስት የተሸፈነ ነው። ድልድዩ የሁለት ወረዳ ነዋሪዎችን የዘመናት ጥያቄ የመለሰ እንደሆነ በምርቃት ስነ ስርዓቱ ላይ የተገኙት የአካባቢው ተወካዮች መናገራቸውም ታውቋል። የአርብ ገበያ በሻሎ ማሻ የጠጠር መንገድ በቶሎ እንዲጠናቀቅ ያሳሰቡት ነዋሪዎቹ ከፍተኛ ማህበራዊና ኢኮኖሚያዊ እንቅስቃሴ ያለበት መሆኑን በመረዳት ወደ አስፓልት ደረጃ ማድረግ እንዳለበትም ጠይቀዋል። የአርብ ገበያ በሸሎ ማሻ የጠጠር መንገድ በአማራ ገጠር መንገድ ኮንስትራክሽን ኤጀንሲ እየተገነባ ያለ ሲሆን አጠቃላይ ርዝመቱም 140 ኪሎ ሜትር መሆኑን አቶ ደሳለኝ ገልጸዋል። ከዚህ ውስጥ 68 ኪሎ ሜትር የሚሸፍነው የመጀመሪያው ምዕራፍ የአርብ ገበያ በሸሎ ወንዝ የመንገድ ስራ መጠናቀቁን የተናገሩት ቢሮ ኃላፊው ከበሸሎ ወንዝ ማሻ ያለውን የሁለተኛ ምዕራፍ ስራ በቶሎ ለማጠናቀቅ እየተሰራ እንደሆነ አስታውቀዋል። የመንገዱ ፋይዳ ከፍተኛ በመሆኑ ወደ አስፓልት ደረጃ ለማሳደግ በቀጣይ በእቅድ እንደሚካተት የአማራ ክልል መንገድ ትራንስፖርት ቢሮ ኃላፊ አቶ ደሳለኝ ወዳጆም ገልጸዋል። የበሻሎ ወንዝ ድልድይ ለቀድሞ የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንን መታሰቢያ እንዲሆን በስማቸውም ተሰይሟል። በምርቃት ስነ ስርዓቱ ላይ የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ፣ ሌሎች የፌዴራል የክልልና የሁለቱ ዞኖች የወረዳ የስራ ኃላፊዎችም ታድመዋል። በአምቦ ከተማ ትላንት እሁድ በተደረገ የድጋፍ ሰላማዊ ሰልፍ በተወረወረ ቦምብ 29 ሰዎች ላይ ጉዳት ደረሰ። ፍቅረሽ መልስ ተጨማሪ አለው።
የኦሮሚያ ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ ጉዳዩን አስመልክተው በሰጡት መግለጫ ለጠቅላይ ሚኒስትሩ ዶክተር አብይ አህመድ ለለውጥ አመራር በተካሄደ የድጋፍ ሰልፍ ላይ በተፈጸመ የቦምብ ጥቃት 29 ሰዎች ላይ ቀላል ጉዳት መድረሱን ገልጸዋል። ጉዳት ከደረሰባቸው ሰዎች መካከል 28ቱ ሕክምና አግኝተው ወደ ቤታቸው መመለሳቸውን የገለጹት ኮሚሽነሩ ቀሪው ግለሰብ በአምቦ ሆስፒታል የሕክምና ክትትል እየተደረገለት መሆኑን ጠቁመዋል። ከተፈጸሙ ጥቃት ጋር በተያያዘም 6 ተጠርጣሪዎች በቁጥጥር ስር መዋላቸውን የተናገሩት። በተመሳሳይ ከትናንት በስቲያ በቡራዮ ከተማ በተከሰተውና ለከተማው አስተዳደር የጸጥታ ጽሕፈት ቤት ኃላፊ ኮማንደር ሰለሞን ታደሰ ግድያና ከሌሎች ሶስት ሰዎች መቁሰል ጋር በተያያዘ 17 ግለሰቦች በቁጥጥር ስር መዋላቸውም ተገልጿል። ከቅርብ ጊዜ ወዲህ የኦሮሚያ ክልል በጽንፈኛ አክራሪ ብሔርተኞች የመንግስት ባለስልጣናት በየጊዜው እየተገደሉም ይገኛሉ። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው።
ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርስ የነበረው የዕለተ ሰኞ ረፋድ ዜናዎቻችን በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። ሰላም።